እግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ።
የማካፍላችሁ የእግዚአብሔር ቃል ሐሳብ የእግዚአብሔር ቸርነት የሚል ነው። ሁለተኛ ሳሙኤል መጽሐፍ ላይ እንደምታዩት ዳዊት ከሳኦል መንግስት መውደቅ በኋላ፣ መንግስቱ ከተደላደለለት፣ ሁኔታዎች ከተስማሙት ከተመቹት በኋላ አንድ ነገር አስታወሰ። እሱም ከሳኦል ቤት ስለ ዮናታን ስል ቸርነት የማደርግለት አንድ ሰው ቀርቷልን የሚል ጥያቄ ጠየቀ። እንደምታውቁት የዳዊት ቤትና የሳኦል ቤት ረዥም ዘመን ሰልፍ እንደነበረ፣ ጦርነት እንደነበረ፣ የሳኦል ቤት እየደከመ የዳዊት ቤት እየበረታ እንደሄደ፣ እግዚአብሔር ለዳዊት በገባው ተስፋ መሰረት የተስፋ ቃሉ ተፈጽሞ ዳዊት እስራኤልን መምራት በጀመረበት ጊዜ ነው። በዚህ ጊዜ ሳኦል የለም በሕይወት፣ ዮናታንም የለም በሕይወት። ከሳኦል ቤት የቀረ አንድ ሰው የሚባል ሜምፊቦስቴ ነው። ሜምፊቦስቴ የሚባለው ሰው በ8 ዓመቱ አገልጋዩ አዝላው ወሬ ለማየት ሲሮጡ ወድቆ ሽባ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ከዳዊት መንገስ ከሳኦል መንግስት መውደቅ ጋር ተከትሎ ሜምፊቦስቴ ለመኖር ምርጫ ያደረገው ከጽዮን ከኢየሩሳሌም ቤተ መንግስቱ ካለበት ወጥቶ ሎዶባር በሚባል አካባቢ ላይ እንደሆነ መጽሐፉን ስታነቡ ታገኛላችሁ። ሎዶባር ባጭሩ የቆሻሻ መጣያ ከተማ ነው። ከጽዮን ከኢየሩሳሌም ከነገስታቱና ከከተማው የሚሰበሰቡ ቆሻሻዎች በጠቅላላ ተሰብስበው የሚጣሉት ሎዶባር በሚባለው ቦታ ላይ ነው። ስለዚህ ሜምፊቦስቴ ሄዶ መኖር የጀመረው በዛ ቆሻሻ መጣያ በሆነው በዛ ቤት ነው። በመሰረታዊ ደረጃ ይሄን ምዕራፍ ስታነቡት በጣም የሚገርመኝ ዳዊት እንደዚህ ይላል፣ ቸርነት የማደርግለት ሰው ይላል። ቸርነት የሚያደርግ ሰው ቸርነት የተደረገለት ሰው ነው። ቸርነትን የማያቅ ቸርነትን አያደርግም። ዳዊት በደንብ አድርጎ ያውቃል። ለዛውም የጠየቀው እንደዚህ ብሎ ነው፣ የእግዚአብሔርን ቸርነት የማደርግለት አንድ ሰው ብሎ ነው የጠየቀው። የእግዚአብሔርን ቸርነት፣ ቸርነቱ የዳዊት አይደለም፣ ቸርነቱ የእግዚአብሔር ነው። የእግዚአብሔርን ቸርነት የማደርግለት አንድ ሰው የለም ብሎ ይላል። ዳዊት ራሱ እዚህ የደረሰው በቸርነት እንደሆነ ያውቃል። በቸርነቱ፣ በእውቀቱ አይደለም፣ በችሎታው አይደለም፣ በጦር አቅሙ አይደለም። ከተረሳበት ከአባቱ ቤት አውጥቶ ከረኝነት አምጥቶ ቅባት ቀብቶ ያነገሰው የእግዚአብሔር ቸርነት እንደሆነ፣ ሳኦል አይሎበት ከነጦሩ ተከታትሎት በእኔና በሞት መካከል አንድ እርምጃ ቀረ እንዳላለ፣ ያንን ተስፋ አስቆራጭ ጊዜ የተሻገረው በእግዚአብሔር ቸርነት እንደሆነ ያውቃል። ብዙ ጊዜ ጠላት ከቦታል። ለሃጩን እስኪዝረከረክ ድረስ፣ እንደ እብድ እስኪሆን ድረስ፣ በንጉሥ አንኩስ ፊት ራሱን እስኪጠላ ድረስ ዳዊት በብዙ መልኩ አይታችሁት ከሆነ ብዙ የደረሰባቸው ያለፈባቸው መከራዎች አሉ። መዝሙሩን ስታነቡት በተለይም በሸሸ ጊዜ ከሳኦል የዘመራቸው መዝሙሮች ትመለከታላችሁ። እና ያ ትንሽ ልጅ፣ ያ እረኛ ሞገስ አግኝቶ ተቀባይነት አግኝቶ ወደ ንጉስነት የመጣው በርዝመቱም በቁመቱም በችሎታውም በምኑም አይደለም፣ በቸርነት ሕይወቱ እንደቀጠለ በደንብ ያውቀዋል። በተለይ ታውቃላችሁ ያ አንድ እርምጃ በእኔና በሞት መካከል ቀረ ያለበት ጊዜ እግዚአብሔር ሌላ ወሬኛ አምጥቶ ሳኦልን አዞረው እንጂ አቅጣጫውን ይገለው ነበር፣ አይለቀውም። እና ብዙ ጊዜ ቀስት ተወርውሮበት ካልተከላከለው ቀስት ድኗል። ሳይሮጥ ቀድሟል ዳዊት። ብዙ ጊዜ ከተቆፈረለት ጉድጓድ አምልጧል። ከተጠመደለት ወጥመድም ሳይያዝ አምልጧል። እና ዳዊት በደንብ ያውቃል። ያነገሰው ቴክኒኩም ታክቲኩም ሳይሆን የእግዚአብሔር ቸርነት እንደሆነ በደንብ ያውቃል። እና ከተደረገለት ከዚህ ቸርነት እሱም ቸርነት የሚያደርግለት ሰው አለ ወይስ የለም ብሎ ይጠይቃል። እና በዚህ ጊዜ ሲጠይቅ የተገኘው አንድ ሰው ነው። ያም ሰው አይሁዳዊ በጣም ወገኛ እንደሆነ ታውቃላችሁ አይደለም? ከሽባ ሰው ጋር ከለምጻም ጋር እንጀራ እንደማይበላ፣ ለምጻም የሆነ ሰው ከጽዮን ውጪ እንደሚጣል፣ ከጽዮን ውጪ እንደሚወጣ፣ አርቆ ከከተማ ውጪ ከማህበራዊ ከሃይማኖታዊ ከብዙ መገለሎች እንደሚደርስበት መጽሐፉን በደንብ ታውቃላችሁ። እና ይህን ጥያቄ ሲጠይቅ የተገኘው ሰው ጠንካራ ፈርጣማ ወታደር ሊሆን የሚችል፣ አጃቢ ሊሆን የሚችል፣ ምንም የማይል አይነት ሳይሆን የተገኘው አንድ ምስኪን ሽባ የሆነ ሰው፣ ለዛውም ሎዶባር በሚባል ቆሻሻ መጣያ ቤት ውስጥ የተጣለ ሰው ነው የተገኘው። እና የሚገርም ነው የእግዚአብሔር ቸርነት ታውቃላችሁ፣ ከእናንተ አይነሳም።
የእግዚአብሔር ቸርነት ከእናንተ፣ የሰው ቸርነት ከሰው ቁመት፣ ከሰው ችሎታ፣ ከሰው actual performance ምናምን አንጻር ሊሆን ይችላል የሚሰራው። የእግዚአብሔር ቸርነት ግን ሊያነሳ ከመጣ ምንም ልትሆን ትችላለህ፣ ማንም ልትሆን ትችላለህ። በመሰረቱ በቸርነት የተነሳን ሰው በአድማ አታቆሙትም። በቸርነት የተነሳን ሰው በቴክኒክ ጠልፋችሁ አትጥሉትም። መነሻው ቸርነት የሆነለት ሰው በፍጹም በህይወቱ ማንም ሊቋቋመው የሚችል ማንም አይኖርም። እና ሜምፊቦስቴ የሚባለው ሰው ያለው ነገር በጣም ይገርመኛል። ወደ ዳዊት በመጣ ጊዜ አንድ ነገር ነው ያለው። የሞተ ውሻ ወደምመስል ወደ እኔ ነው። እና ሰውየው ራሱን የሚመለከትበት አመለካከቱ በጣም የሚገርም ነው። ራሱን እንደ ውሻ ብቻ ሳይሆን እንደ ሞተ ውሻም ጭምር ነው የሚመለከተው። ወደ እኔ እንዴት ተመለከትክ ብሎ ይለዋል። በጣም የሚገርም ነው። ስለዚህ የሳኦል መንግስት ወድቋል። የዳዊት መንግስት ነግሷል። የዳዊት መንግስት ስፍራውን ይዟል። ከእስራኤል ወጥቷል እና መኖሪያውን፣ መጨረሻውን፣ ፍጻሜውን እዛው ቆሻሻ እየለቀመ ይሄ ልጅ ቤተ መንግስትን ትላንትና የሚያቅ ነው። ጥሩ ኑሮን የሚያቅ ነው። አባቱን ዮናታንን ያውቃል። አያቱ ሳኦልን ያውቃል። በጥሩ protection፣ በጥሩ provision የሚኖር ልጅ ነበረ እና ከመንግስቱ መውደቅ ጋር ተያይዞ ግን ሽባም ስለሆነ ሸሽቶ አንድ ስጋትም አለበት። ዳዊት ይገለኝ ይሆናል የሚል ፍርሃትም አለበት እና በጣም በሚገርም ሁኔታ የእግዚአብሔር ቸርነት የተጣለን ሰው እንዴት ማንሳት እንደሚችል እኔ የምላችሁ ነገር እንደዚህ ነው። እናንተ ስለ ራሳችሁ ምንም አይነት አስተሳሰብ ሊኖራችሁ ይችላል። የእግዚአብሔር ቸርነት ከተንቀሳቀሰ ግን ካልጠበቃችሁ ስፍራ ያነሳችኋል። እንደተጣላችሁ፣ ተስፋ እንደሌላችሁ፣ አጋዥ እንደሌላችሁ፣ ከዚህ በኋላ መጨረሻችሁ ሞት ብቻ እንደሆነ የሚሰማችሁ ሰዎች ካላችሁ መልእክቴ አጭር ነው። የእግዚአብሔር ቸርነት ያነሳችኋል። የእግዚአብሔር ቸርነት በክርስቶስ በኩል ስለ እናንተ አልተጓደለም። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ስትታዩ የማትመጥኑ፣ ስትታዩ አይን የማትሞሉ፣ ስትታዩ የማትፈለጉ ልትመስሉ ትችላላችሁ። የእግዚአብሔር ቸርነት ግን እንደነዚህ አይነት ሰዎችን ማክበር ያውቅበታል። እውነቴ እኔ እዚህ የመጣሁት በቸርነት ነው። ማናችሁም በህይወት የኖራችሁት በእውቀታችሁ አይደለም፣ በእግዚአብሔር ቸርነት ነው። ምክንያቱም ትላንትናችሁን ወደ ኋላ ሂዱና አናልፈውም ያላችኋቸውን ቀናቶች እንደናንተ ሂሳብ እንደናንተ እውቀት ቢሆን ኖሮ ዛሬን ማየት አይቻልም ነበረ። ያንን አስጨናቂ ማታ ያለፋችሁት በገንዘባችሁ አይደለም። ታስታውሳላችሁ። ከ5 ዓመት በፊት፣ ከ3 ዓመት በፊት፣ ከ1 ዓመት በፊት አልኖርም ብላችሁ ነበረ። ዛሬን መኖር ብቻ አይደለም፣ ጨምራችሁ በክብር በማዕረግ ነው ያላችሁት። ይሄን ያደረገ የእግዚአብሔር ቸርነት ነው የሚል አሜን ይበል። እንድትቆም ያደረገ ቸርነት የሰውን ስርዓት አልፎ፣ የጠላቶችን ምክር አልፎ፣ ቀስታቸውን ሰብሮ፣ ወጥመዳቸውን ሰብሮ፣ ጉድጓዱን ደፍኖ አንተን ያሻገረ የእግዚአብሔር ቸርነት ይባላል። አሜን ይባል። የእግዚአብሔር ቸርነት ማንሳት ያውቅበታል። ገብቷል። የእግዚአብሔር ቸርነት ከዘርህ አይነሳም፣ ከቁመት አይነሳም፣ ከትምህርት አይነሳም። የትላንትና background ምንም ሊሆን ይችላል። የእግዚአብሔር ቸርነት እንደ ሰው አይነት ውለታ አይደለም። እሱ የእግዚአብሔር ቸርነት ከራሱ ነው የሚነሳው። ስለዚህ ዛሬም ላስታውሳችሁ የምፈልገው ይሄንን ነው። ከ1 ዓመት፣ ከ2፣ ከ3፣ ከ4፣ ከ5 ዓመት በፊት ያለፋችኋቸው እነዛ አስጨናቂ ሌሊቶች ያለፋችሁት በእውቀታችሁ፣ በገንዘባችሁ፣ በዘመዶቻችሁ ሳይሆን በቸርነቱ ነው አይደል? በእናንተና በሞት መካከል አንድ እርምጃ ቀርቶ ሞት አፍጥጦ ቤታችሁ ገብቶ መኖር አስጠልቷችሁ ልጥፋ ወይስ ራሴን ላጥፋ ብላችሁ ስታስቡ ከመጥፋትም ራሳችሁን ከማጥፋትም አውጥቶ ዛሬ የክብር ቅባት ቀብቶ የልጆች አባት አድርጎ የሀገር መሪ አድርጎ የቤተ ክርስቲያን መሪ አድርጎ ያቆማችሁ የእግዚአብሔር ቸርነት ይባላል። ሃሌሉያ። ሁልጊዜ በህይወቴ ፈተና ሲበዛብኝ፣ ከአቅሜ በላይ የሆኑ ነገሮች ሲገጥሙኝ ይህን ነገር አስባለሁ። ትላንት እንዴት ተነሳሁ? ትላንት ከነበርኩበት እንዴት ተነሳሁ? ዛሬ ብዙ ሰዎች ካስታወሱኝ ከተረሳሁበት አምጥቶ ቸርነት ጆሮአቸውና አይናቸው ውስጥ ስላስገባኝ ነው እንጂ ትላንትና ምንም በሆንኩበት ጊዜ የተነሳሁት በኔ አቅም፣ በኔ ፋይናንስ፣ በኔ ዝግጅት፣ በኔ ትምህርት፣ በኔ እውቀት፣ በኔ ዘር ምናምን አይደለም። ሁልጊዜ አንድ ነገር አስቡ። ዛሬ ላይ መከራ ሲገጥማችሁ፣ challenge፣ ተግዳሮት ሲገጥማችሁ ትላንት ከምን እንደተነሳችሁ ያ መነሻችሁ ያ አቅማችሁ የእግዚአብሔር ቸርነት እንደነበረ ትዝ ካላችሁ ይሄን ቸርነት አልፎ ባጭር ሊቀጫችሁ የሚችል ምንም ምድራዊ ኃይል በምድር ላይ የለም። አለ እግዚአብሔር። በቃ የዛሬ ማታ መልእክቴ እንደዚህ ነው።
ሜምፊቦስቴን ከሎዶባር ያነሳ፣ ከቆሻሻ መጣያ ያነሳ የእግዚአብሔር ቸርነት በዚህ ዓመት ለእናንተም በብዛት አለላችሁ። እውነቴን ነው። አንዳንዶቻችንን ከጫት ቤት፣ ሌሎቻችንን ከመጠጥ ቤት፣ አንዳንዱ ከተራ ስፍራ ሰብስቦ እንዲህ by the way የእግዚአብሔር ቸርነት የሚገርማችሁን ነገር ልንገራችሁ። አርቆ አይደለም አቅርቦ ነው የሚያበላው። ሰው እኮ ቸርነት ሲያደርግላችሁ ከፊቱ ገለል አድርጎ፣ ዳዊት እንደዚህ ነው ያደረገው። ከገበታዬ ትበላለህ አለው። እስራኤላዊ በጣም ወገኛ ነው። እንኳን አይደለም ከሽባ ጋር ከለምጻም ጋር ይጸየፋል። የፈለገ የእግዚአብሔር ቸርነት ከተንቀሳቀሰ የእናንተን ሃይማኖት፣ የእናንተን culture፣ የእናንተን ማህበራዊ አስተሳሰብ እሱን ሁሉ ጥሶ ነው። የእግዚአብሔር ቸርነት ከአይን አርቆ ሳይሆን አጠገብ ጋር አስቀምጦ ቤተ መንግስት አስገብቶ። ወዳጆቼ፣ እኔ ሁልጊዜ ይህንን ቃል ሳስብ አንድ ቃል ይመጣልኛል፣ በጣም የምገረምበት። ኢየሱስ ጌታ ነው። ታውቃላችሁ፣ ከጽዮን ከኢየሩሳሌም ወደ ሎዶባር ሰረገላ የሚሄደው ቆሻሻ ሊጥል ነው እንጂ ቆሻሻ ሊያነሳ ሄዶ አያውቅም። ለመጀመሪያ ጊዜ ቆሻሻ ያልጫነ ሰረገላ ነው ወደ ሎዶባር የሄደው። የዛን ቀን ሲታይ ባዶ ነው። ብዙ ጊዜ ከቤተ መንግስት ሰረገላ ወደ ሎዶባር ከሄደ ቆሻሻ ሊጥል ነው፣ ቆሻሻ ሊጨምር ነው። የዛን ቀን ግን ራሱን እንደ ውሻ የሚቆጥር፣ እንደ ሞተ ውሻ የሚቆጥር፣ ተስፋ የሌለው፣ ወገን የሌለው፣ አባቱ የሞተበት፣ አያቱ የሞተበት፣ ትናንትና ትልቅ ትልቅ የሚባል ሀብት ንብረት የነበራቸው ሰዎች ቤተሰብ የነበረ፣ አሁን ግን የተጣለ ሰው ነው። በህይወቱም ሳይወደው ሳይፈቅደው ወድቆ ሽባ የሆነ ሰው ነው እና አጋዥ የሚፈልግ ግን አጋዥ የሌለው ሰው ነው ሜምፊቦስቴ። እና ዳዊትን ሲያየው የሞተ ውሻ ወደምመስል ወደ እኔ አለ። ስለ ራሱ ሲያስብ፣ ስለ ራሱ ሲቆጥር፣ ራሱን የሚቆጥረው እንደ ሰው አይደለም፣ እንደ ውሻ፣ እንደ ውሻ ብቻ አይደለም፣ እንደ ሞተ ውሻ። ይሄንን የሞተ ውሻ፣ ይሄንን ሰው ሁሉ አፍንጫውን የሚይዝበት፣ ይሄን ሰው ሁሉ መዘባበቻ የሚያደርገውን ሊያነሳ የሚችል የሰው ቸርነት የለም፣ የእግዚአብሔር ቸርነት። ዳዊትም by the way ጀምሮ እንዳያቋርጠው ዳዊት ሲናገር ያለው እንደዚህ ነው፣ የእግዚአብሔርን ቸርነት እማረግለታል። የእግዚአብሔር ቸርነት እግርህን አያይም። የእግዚአብሔር ቸርነት disable መሆንን አያይም። የእግዚአብሔር ቸርነት ትምህርትን አያይም። የእግዚአብሔር ቸርነት ትላንትናን አያይም። የእግዚአብሔር ቸርነት የመጣህበትን ዘር አያይም። ታውቃላችሁ፣ ያ ከአባቱ ድርሻ ተካፍሎ የሄደው ልጅ በትኖ ደንሶ፣ ገንዘቡን በትኖ ደንሶ፣ break ደንሶ ነው የመጣው። እንደ ማይክል ጃክሰን ደንሶ የመጣ ልጅ እንደዚህ ያሉ አባትየውን፣ አባቴ ያሉ፣ ከዚህ በኋላ ልጅ ልባል አይገባኝም፣ ልጅ ልባል አይገባኝም፣ ከሎሌዎች ከባሪያዎች እንዳንዱ ልሆን አለው። አባቱም ይላል ያለውን አደረገለት ሳይሆን የሚለው ያለውን ሰጠው ነው የሚለው። By the way የእግዚአብሔር ቸርነት እናንተ የምትሉትን አይደለም ያደርግላችሁ። እናንተማ ከብስጭታችሁ የተነሳ ብዙ ነገር ትላላችሁ። ከደረሰባችሁ መከራ የተነሳ ብዙ ነገር ታወራላችሁ። የእግዚአብሔር ቸርነት ግን እናንተ እንዳላችሁት ጓደኞቻችሁ እንዳሉት ሳይሆን እሱ ራሱ እንዳለው ያደርግላችኋል። ስለዚህ ላስታውሳችሁ እፈልጋለሁ። ወደ ኋላ ሄዳችሁ አስቡ። ማን ነበር ከተጣላችሁበት ያነሳችሁ ያስታወሳችሁ? ማን ነበረ ለጓደኝነት ለጉርብትና የማትፈለጉ፣ ለመልእክት እንኳን የማትፈለጉ ሰዎች በነበራችሁ ጊዜ የወንጌል በአምባሳደር አድርጎ የሾማችሁ? በምን መስፈርት በምን qualification ነበረ ወደዚህ ህይወት ወደዚህ ክብር የመጣችሁት? ስትመጡም መነሻው ቸርነት ከነበረ ስትቀጥሉም የምትቀጥሉበት አቅም የእግዚአብሔር ቸርነት ብቻ ነው። እንዳትጨነቁ ምን ይሆናል ብላችሁ። የሚያስብ ይመስለኛል። ሜምፊቦስቴ ከሎዶባር ተነስቶ ሰረገላ ላይ ሲያስቀምጡት ሰውየው ጠርቶ ሊገለኝ ነው ብሎ ሳያስብ አይቀርም። በቃ ሊገለኝ ነው አንድ እኔ በተርፍ ብሎ ሳያስብ አይቀርም። እና ወደ ጽዮን ወደ ቤተ መንግስት በቀረበ ቁጥር ልቡ የሚመታ ይመስለኛል። ወይኔ ሊገለኝ ነው፣ ሊገለኝ ነው። By the way ከዛ በፊት ማለት ነው ማንም ሽባ ጽዮን አይገባም። የዛን ቀን ግን ክልክል የለም። ቸርነት የጠራውን ሰው በር ላይ ቆመ ልትከለክለው አትችልም። ቸርነት ከተጣለበት ያነሳውን ሰው no ማለት አይቻልም። እነግራቸዋለሁ በኢየሱስ ስም በዚህ ዓመት አይቻልም የሚባሉ ነገር ይሆንላቸዋል። ለሰው ከባድ የተባሉ ነገር ይሆንላቸዋል። እና security ዎቹ በሩ ላይ ቆመው ወዴት ነው? ንጉሥ ጠርቶት ነው። በቃ እለፍ ነው። ከዛ በፊት የሚከለከል ነው። ከዛ በፊት አስወጣው የሚባል ነው። እነግራቸዋለሁ ከእግዚአብሔር ቸርነት የተነሳ የማይታለፉ ጎዳናዎችን ታልፋላችሁ። ጌታ እንደዚህ ይላችኋል፣ ቸርነቴን አስቀድሜያለሁ ይላችኋል።
ዝግ በር የለም፣ ዝግ በር የለም። ይኸው ጌታ ምስክሬ ነው። ዝግ በር የለም በዚህ ዓመት፣ ዝግ በር የለም በዚህ ዓመት። በኢየሱስ ስም ታልፋላችሁ። በነገስታት ጎዳና ታልፋላችሁ።
የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አይ ትንፋሽን መንገዴን በእጆቹ የያዘው ሆኖልኛ አቅሜ። ኦ ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አይ ቀሪውን ዘመኔን እንዲባርክልኝ አመሰግናለሁ። ኦ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል።
ሃሌሉያ። እንደነገርኳችሁ የእግዚአብሔር ቸርነት ከእግር አይነሳም። እንዳልኳችሁ የእግዚአብሔር ቸርነት ከጸባያችሁ አይነሳም። አይገርምም? ሲያነሳችሁ ጸባያችሁን አይቶ ሳይሆን ራሱን አይቶ ያነሳችሁ ጌታ። ብዙ ጊዜ ጠላቶቻችን ወይ ይጠላቸዋል ወይ ይጣላቸዋል ብለው ጠብቀው ነበር። በቃ አሁን ሰሞኑን ይጠላቸዋል፣ ደግሞም ይጣላቸዋል፣ ከዛ ያደቃቸዋል ብለው አስበው ነበር። ወዳጆቼ፣ የተጣላችሁ፣ የተገፋችሁ፣ አቅም የሌላችሁ፣ ራሳችሁን ከሚመጣባችሁ ነገር ለመከላከል የሚሆን አቅም የሌላችሁ፣ እንደ ሜምፊቦስቴ አይነት ሰው ካልተሸከማችሁ ማትንቀሳቀሱ፣ በሰው ትከሻ የምትንቀሳቀሱ አይነት ሰዎች፣ የሚገርም ነው። የእግዚአብሔር ቸርነት ለሜምፊቦስቴ ምን እንዳደረገለት ታውቃላችሁ? Limitation ኑ የማያደርግለትን ያደረገለት። ምን ማለት ነው? ሽባ ከመሆኑ የተነሳ የአባቱን ርስት ሊያስመልስ አይችልም። ቢኖረውም ማረስ አይችልም። የሚገርም ግን ርስቱም ተመልሶለት ርስቱም ታርሶ ወደ ጎተራ የሚገባው በሜምፊቦስቴ ስም ነው። አንድ ጤነኛ ሰው ጤነኛ ቢሆን ኖሮ ሊያደርግ የሚችለውን ነገር ሜምፊቦስቴ ሽባ ሆኖ ከጤነኞቹ እኩል ይዘራል፣ ያጭዳል፣ ያከማቻል፣ ይመግባል። የእግዚአብሔር ቸርነት እናንተ limitation ኣችሁ ውስጥ እንኳን ገብቶ፣ ብዙ የተበላሸባችሁ ነገር ውስጥ እንኳን ገብቶ ነገራችሁን ሊያስተካክል እንደሚችል 100% እርግጠኛ ሁኑ። ስለዚህ ትምህርቴ ተበላሽቷል፣ በትምህርት ወድቄያለሁ፣ በኢኮኖሚ ወድቋል፣ ብዙ ነገሬ ጥሩ አይደለም፣ እንደ ጤነኛ ሰው አሁን መሮጥ አልችልም፣ መስራት አልችልም፣ ብዙ ነገሮች አልፈውብኛል የምትሉ ሰዎች የእግዚአብሔር ቸርነት በእናንተ አለመቻል ውስጥ የሚገለጥ መለኮታዊ ችሎታ እንጂ የእናንተን አለመቻል እየታከከ ዝም ብሎ በዳዴ የሚያስኬዳችሁ አይደለም። እነግራችኋለሁ፣ ዛሬ የእግዚአብሔር ቸርነት ካሰባችሁበት ሳይሆን ካላሰባችሁበት ከፍታ ያደርሳችኋል። ይህ ሰው እንዴት መጣ ቢባል በቸርነት፣ እንዴት ቆም ቢባል በቸርነት። ገብቷል። ዳዊት ያውቃል። ያንን የሚያክል ትልቅ ረዥም ሰውዬ የወደቀው በችሎታው ሳይሆን በቸርነት እንደሆነ ያውቃል። ያውቃል በእግዚአብሔር እገዛ እንደሆነ።
የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አይ ትንፋሽን መንገዴን በእጆቹ የያዘው ሆኖልኛ አቅሜ። ኦ ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አይ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል።
ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል።
ሜምፊቦስቴ አንድ ጊዜ ያለውን ታስታውሳላችሁ? ዳዊት ላይ አቤሴሎም ተነስቶበት ዳዊት በባዶ እግሩ ወደ ደብረ ዘይት ተራራ ወጥቶ ከዛስ ሲመለስ ሲባ ሊቀበለው አልወጣም። ሜምፊቦስቴን ቁጭ በል ብሎት እዚህ ቁጭ በል አንተ እዚህ ቁጭ በል እኔ ተቀብዬው እመጣለሁ ብሎ ሄደና ዳዊት ሲባን አይቶት ሜምፊቦስቴን ሲያጣ ተናደደና መጥቶ ለምንድን ነው ያልተቀበለኝ አለ። ከዛ ግማሹን አለ ለሜምፊቦስቴ የነበረውን ርስቱን አለ ለሲባ ይውሰደው። ከዛ ሲባን ሲያገኘው ለምንድን ነው መጥተህ ያልተቀበልከኝ አለ። አይ ሲባ ነው ያታለለኝ ብሎ ሲነግረው ዞር በል ከፊቴ አለ። ዳዊት ተናዶ ሲባን ማን ሜምፊቦስቴ ዞር በል ከፊቴ፣ ለአንተ የነበረው እኩሌታው ለሲባ ይሁን አለው። ከዛ ሜምፊቦስቴ እንደዚህ አለ፣ ንጉሥ በደህና ይመለስ እንጂ ቀሪውን ይውሰዳል። እኔን ያኖረኝ እርሻው ሳይሆን አንተ ነው ያኖርከኝ። ሜምፊቦስቴን ያኖረው እርሻው እንዳልሆነ ያውቃል። ከቆሻሻ መጣያ አንስቶ ሰው ያደረገው ዳዊት። ዳዊት በደህና ይመለስ እንጂ ሲባ እርሻ ስላለው አይኖርም ሜምፊቦስቴ። እንዴ ምን ሆነ ነው? በቸርነት ነው ሜምፊቦስቴ የኖረው። እነግራቸዋለሁ ዛሬ ይኸው ጌታን ብዙ ነገር ሳይኖራችሁ ካላቸው በላይ ያኖራችኋል። የእግዚአብሔር ቸርነት ይሄን በሕይወታችሁ ያደርጋል። You will see። ይኸው ጌታ ምስክሬ ነው። በእኔ ህይወት በእኔ አገልግሎት ከእግዚአብሔር ቸርነት በስተቀር አንድም secret አታገኙም። The secret behind this ምናምን የሚባል ታሪክ የለም። አንድም ግን እንሰራለን፣ እንቀጥላለን። We are rich፣ እንቀጥላለን። በኮቪዱ time ቤተክርስቲያን አገልግሎት አቁመን ግንባታ እንሰራለን። የአገልጋዮች ሳይራቡ ደሞዝ እየተከፈለ ጭራሽ ሌሎች ሌሎች ነገሮችን እያደረግን ማለት ነው። ምን ማለት ነው? ይህን ሁሉ ያደረገው የኛ ችሎታ አይደለም፣ የእግዚአብሔር ቸርነት። ደሞዛችንን የከፈለ፣ የልጆቻችን ትምህርት ቤት የከፈለ፣ አሚን በሉ። እናንተን የሚያስቀጥላችሁ፣ ጎተራችሁን የሚሞላ፣ በጠላቶቻችሁ ፊት ለፊት ራሳችሁን በዘይት የሚቀባችሁ፣ አበቃላቸው ሲባል በክብር የሚያስቀጥላችሁ የእግዚአብሔር ቸርነት ከእናንተ ጋር አለ።
ገብተህ ከመንደሬ ከተደበኩ
እንደዛ እኮ ነው የሚባለው።
ፍቅር ልቤን ገዛው እጄን ያስክበት፣ የሕይወትን ትርጉም የመኖርን ሚስጥር ገልጠ አሳየኝ በመስቀል ፍቅር። ምሕረትን አሳየኝ አሳየኝ ይቅርታ ሰላምን ሰጥተኸኛል አቻ የለ ኢየሱስ የኔ ጌታ። ልዘምር በደስታ ከእንግዲህ ምን እላለሁ እግዚአብሔር ከወደደኝ።
በዚህ ቃል ልደምድምላችሁ መልእክቴን። ከጌታ ጋር ጠዋቱን ሙሉ ቃል ሲሰሙ ውለው ሲመሽ ጌታም እንደዚህ ይላል፣ እንደ ራባቸውም አየ አዘነላቸውም፣ እንዲሁ ብሸኛቸው መንገድ ላይ ይጠወልጋሉም ብሎ ሲል የሚበሉ ስጧቸው አለ። እነሱም ወዲያው ሐሳብ አሰቡ። ቦታው ምድረ በዳ ነው፣ ሰዓቱ ማታ ነው። 5,000 ሰው አይደለም አምስት ሰው ለመመገብ ዝግጅት ያስፈልጋል። ይህ የማይሆን ነገር ነው፣ ሸኛቸው አሉት። እኔ በጣም ነው የምወደው። አዘነላቸው ይላል፣ ይጠወልጋሉ ብሎ አለ። በዛ ሳይም የነበረው መልእክቱን ስታዩት 5,000 ሰው ለመመገብ ያለ ዝግጅት፣ አምስት ሰው እንኳን እራት አጠራም እንኳን 5,000 ሰው ሳትዘጋጅ። አንደኛ፣ ሁለት ዝግጅታቸው አይፈቅድም፣ ቦታቸው አይፈቅድም። ያሉበት ቦታ ምድረ በዳ ነው፣ ሰዓቱ ማታ ነው። የሚገርም እኮ ነው ወዳጆቼ። ምን እንዳላችሁ አታስሉ፣ ማን እንዳላችሁ አስቡ። ምን እንዳላችሁ አታስሉ። ደሞዛችሁ ስንት እንደሆነ፣ አጠገባችሁ እነማን እነማን ደጋፊ እንዳላችሁ አታስሉ። እንደዛ ህይወትን የሚያስቀጥላችሁ ያለ ዝግጅት ሰጪ እያደረገ በሌሊቱ ላይ ብርሃን የሚያረጋችሁ ማን እንዳላችሁ ሁሉ በሁሉ የሆነው ጌታ ከእናንተ ጋር አለ። እውነት ምን እንዳላችሁ አታስሉ፣ ማን እንዳላችሁ አስቡ። ሰይጣን ምን እንዳላችሁ እያሰላችሁ እንድታብዱ ነው የሚፈልገው።
ምን እንዳላችሁ እያሰላችሁ፣ ይኸው ጌታን ከተቀበልኩ በኋላ ምን አለ? ምንም ቤት የለ፣ ልጅ የለ፣ ሚስት የለ፣ መኪና የለ፣ ስራ የለ፣ ድካም ብቻ ብሎ ያሳብድሃል። ያሳብድ ነው፣ ጨርቅን ሊያስጥል ነው የሚፈልገው። አንተ ምን እንዳለ አታስላ፣ ማን እንዳለ አስብ። የበሽታውን ኃይል የሚይዝ የእግዚአብሔር ቸርነት ወዳቸዋለሁ። ያ በምድረ በዳ ለእስራኤል ሕዝብ የተገለጠ የእግዚአብሔር ቸርነት፣ ለእኛ ለነበረው ሕዝብ የተገለጠ የእግዚአብሔር ቸርነት፣ በተራመዱ ቁጥር እግራቸው እያደገ፣ ጫማቸውም ሲያድግ፣ ልብሳቸው ሲያድግ፣ ያለ በሬ ስጋ ያበላ አይገርምም? እንመለስ ላለ፣ ወርቅ ጠፍጥፎ ጥጃ ላደረገ ለዛ ሕዝብ ያልተቋረጠ ቸርነት፣ ያልተቋረጠ ቸርነት፣ ከአለቱ ውሃን እየሰጣቸው ማለት ነው። ያለ በሬ ቁርጥ እያበላቸው ሳይታረድ የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት።
የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አይ ትንፋሽን መንገዴን በእጆቹ የያዘ ሆኖልኝ አቅሜ። ኦ ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም በምድር አለው። አይ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኝ ጌታ ራርቶልኛል።
ሃሌሉያ።
ሳመልከው እጅግ ደስ ይለኛል።
በህይወቴ እጅግ በጣም የምታመናቸው ሰዎች ከኔ ጋር ፈቀቅ ብለዋል። በጭንቅ ቀን ይረዱኛል ያልኳቸው ሁሉ ፊታቸውን አዙረዋል። ለሜምፊቦስቴ ዮናታን አባቱ ቀላል አይደለም። ሽባ ለሆነ ተሸካሚ ለሚያስፈልገው ሰው ቀላል አይደለም። አያቱም ሳውል ቀላል አይደለም። ልክ እንደዚህ በጣም በህይወቴ ወሳኝ ናቸው ምላቸው ሰዎች ሄደዋል። እንዴት ይታለፋል ያልኩባቸው ብዙ ቀናቶች አሉ። እዚህም ውስጥ ያላችሁ እንዴት አልፈዋለሁ? አሁን ከፊት ለፊት ያለውን ጥያቄ፣ ይሄ በር እንዴት ይታለፋል? ይሄ ጥያቄ እንዴት ይታለፋል? ይረዱኛል ያልኳቸው እናቴ ሞታለች፣ አባቴ ሞተዋል፣ ወንድሜ ሞተዋል። የሚያስተምረኝ አይዞሽ ሲለኝ የነበረ ወንድም ጥላ ወንድም እህቴ ሞታለች የምትሉ ሰዎች እዚህ ውስጥ ወሳኝ የሚባሉ የኔ የምትሏቸው ሰዎች በሌሉበት ተነስቶ የሚያነሳ፣ አንስቶ ደግሞ የሚገርምህ ከሰፈሩ ሰው ተርታ የሚያስቀምጥ አይደለም፣ በነገስታት ማዕድ የሚያስቀምጥ። ሰው ቢጥላችሁ አትገረሙ። እውነት የማይለዋወጥ። ለዛ እኔ በጣም የምገረመው፣ ደጋግሜ የምገረመው፣ ደጋግሜ የምደነቀው የእግዚአብሔር ቸርነት ከእግር አይነሳም። ሊያነሳ ከፈለገ፣ እግዚአብሔር እንድትነሳ ከፈለገ ካንተ እግር አይነሳም። በቸርነት የተነሳን ሰው ደግሞ በቴክኒክ አታቆመው። መጀመሪያ መጠየቅ ያለብህ ከሰውየው ጋር ከመጋጨት በፊት ይሄ ሰውዬ በቸርነት ነው የተነሳው በቴክኒክ ነው የተነሳው ብለህ ጠይቅ። በቸርነት ከተባለ አታቆመው። ወዳችኋለሁ። አሁን የሚታየኝ የሚመጣው ሰረገላ፣ የሚወስዳችሁ ሰረገላ ይታየኛል። አሚን በሉ። Level ትቀይራላችሁ። ሰፈር ትቀይራላችሁ። አኗኗር ትቀይራላችሁ። እንዴት ቢባል ሮጣችሁ አይደለም፣ ደክማችሁ አይደለም። የእግዚአብሔር ቸርነት ይሄን ያደርግላችኋል። ሳላውቅ ሳላውቅ በከበረ ሰረገላ፣ ሳላውቅ እንደሚል መጽሐፍ፣ ሳታውቁ ድንገት አድራሻ ትቀይራላችሁ። አንድ ሰው አሜን ይበል። አንድ ሰው በደንብ አሜን ይበል። አድራሻ ትቀይራላችሁ። አካሄድ ትቀይራላችሁ። ክብር ትጨምራላችሁ። የመጨረሻ መልእክቴ ይሄ ነው። Civil engineering ተመርቃችሁ፣ electrical engineering ተመርቃችሁ፣ በ political science graduate አድርጋችሁ፣ በ management በ accounting ተመርቃችሁ ስራ የሌላችሁ፣ ህይወት በጣም እያስጠላችሁ ያላችሁ፣ ክርስትና እያንገሸገሻችሁ ያላችሁ፣ ተስፋ እየቆረጣችሁ ያላችሁ፣ ጥሩ grade ይዛችሁ ተወዳድራችሁ ለመግባት እንኳን ሰው የሌላችሁ፣ ከዚህ ሁኔታ እንዴት እነሳለሁ ብላችሁ የምታስቡ፣ ባል የሞተባችሁ፣ ሚስት የሞተችባችሁ፣ እናት አባት የሞተባችሁ፣ በጣም የኔን የምትሉት ወዳጃችሁ የተለያችሁ፣ እዚህ ውስጥ በተለያየ መልክ ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ፣ የእግዚአብሔር ቸርነት በዚህ ዓመት ሳታውቁ እንዴት አድርጎ እንደሚያነሳችሁ እንደው ይቺን ነገር ልንገራችሁ። ሙሴ እኮ ተጥሎ በደንገጡሮቹ አይን አልታየም። ሙሴ በማን አይን መታየት እንዳለበት የሚያውቀው እግዚአብሔር ነው። የተጣለውን ቅርጮ አየች የሚለው የፈርዖን ልጅ ነች። እሷ ውሳኔ ሰጪ ነች። በማን አይን መታየት እንዳለብህ የሚያውቅ እግዚአብሔር አለ። አሁን የሰፈሩ ቀበሌ ሮንድ የሚወጣ ሁሉ፣ አብዮት ጠባቂ ሁሉ የኝ እያልክ ማልቀስ የለብህም። እነሱ ዝም ብለው ካለፉ ለመልካም ነው። ይኸው ጌታ ምስክሬ ነው። ለመልካም ነው። ትተው ከሄዱ፣ ሰዎች ትተውት ከሄዱ ለመልካም ነው። በማን እጅ መነሳት እንዳለብህ ያውቃል። አንዴ ካነሳ እስከ መጨረሻው በሚያነሳ እጅ ያነሳል እንጂ 2 ወር ሰስቶ 6 ወር ችግር ላይ ከሚጥል ሰው ጋር አያገናኝም እግዚአብሔር። እኔ እግዚአብሔር ቸር። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወንበዴዎች እጅ ገባው፣ ደበደቡት፣ ወደቀ። በሞትና በሕይወት መካከል ትተውት ሄዱ። ሰውየው ለሞትም ለሕይወትም ቅርብ ነው። ሚረዳው ካገኘ ሊነሳ፣ ሚረዳው ካጣ ሊሞት፣ በሞትም በሕይወትም መካከል ያለ ሰው ነው። አሁን እዚህ ውስጥ ለሞትም ለሕይወትም ቅርብ የሆናችሁ ሰዎች አላችሁ። በቃ ሚረዳችሁ ካገኛችሁ የምትነሱም፣ ካጣችሁ በዛው የምትወድቁ አይነት የሚመስላችሁ። ካህኑ መጣ፣ ትቶት ሄደ እና እዛው እንደተደፋ ትቶት ሲሄድ ምን እንደሚሰማው፣ የሃይማኖት አባት ነው ትቶት ሄደው። ሌዋዊ መጣ፣ ትቶት ሄደ ይላል መጽሐፍ ሲናገር። ሌላ መጣ ይላል። ሌላኛው መጽሐፍ ላይ ሌላ መጣ ይላል። ቅባት የያዘ፣ በዘርም አይገናኙም፣ በሃይማኖቱም አይገናኙም። እድሜ ለእኔ ይበል ቀን አወጣሁለትም አይልም። ቁስሉ ላይ ቅባት አፍስሶ አህያው ላይ አድርጎ guest house ይዞ በማን እጅ መነሳት እንዳለባችሁ የሚያውቅ ጌታ። የግድ የሀገር ልጅ ያንሳኝ አይባልም። አንተ የሰፈር ልጅ የሆነ ፓስተር ወንጌላዊ እንዲያነሳችሁ አትጠብቁ። ያለፈው እንኳን አለፈ፣ የሄደው እንኳን ሄደ፣ የቀረው እንኳን ቀረ። በዚህ ማታ ትንቢት ነግራችኋለሁ፣ የሚበልጥ እየመጣ ነው። በህይወታችሁ አንድም ሁለትም ሶስትም እድል አምልጦኛል የምትሉ ሰዎች፣ እድል አምልጦኛል የምትሉ ሰዎች፣ የሄዱት እድሎች ሁሉ እንኳን ሄዱ። እግዚአብሔር የሚበልጥ እያመጣላችሁ ነው። የሚበልጥ ቅባት የያዘ። By the way የሄዱት ሰዎች እጃቸው ላይ ምንም የለም ብቻ ነው ያለው ብለው ነው የሄዱት። የሚመጣው ግን እጁ ላይ ቅባት ያለው ነው። እኔ ዛሬ ማታ እውነት እነግራችኋለሁ፣ ቅባት ያለው ከፊት ለፊታችሁ ይመጣል፣ ይመጣል። የእግዚአብሔር ቸርነት ነው። እንደ ወደቅክ አትቀርም፣ እንደ ተጣልክ አትቀርም፣ ክፉ ቀን ገጠመኝ እንዳልክ አትቀርም። የእግዚአብሔር ቸርነት ያስጀመረውን ቢዝነስ ደጋሚ አይዘጋውም። አሜን በል። ሃሌሉያ! ለጌታ እልልታ ጭብጨባ።
የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አዬ ትንፋሽን መንገዴን በእጆቹ የያዘ ሆኖልኝ አቅሜ። ኦ ወራት ተቆጠሩ ዓመታት አለፉ፣ ዛሬም ዘምራለሁ። አዬ በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ አቤት አቤት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኝ ጌታ ራርቶልኛል። ሳመልከው ደስ ይለኛል።
ሃሌሉያ።